ከመሞት አልድንም አልድንም አትጠራጠሪ፣ ስጋዬም ላንቺው ነው አታርጊኝ ብጣሪ። ከመሞት አልድንም አልድንም አትጠራጠሪ፣ ስጋዬም ላንቺው ነው አታርጊኝ ብጣሪ።
ጥላሁን ገሰሰ በጠና የታመመ ዕለት። ጸሐፊ እንዳለጌታ ከበደ። ያልተቀበልናቸው ከተሰኘው መጽሐፍ ውስጥ የተገኘ። ነፍሱን ይማረውና የታወቀው ድምፃዊ ጥላሁን ገሰሰ ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ያገኘ በ2001 ዓመተ ምህረት ከሙያ ባልደረቦቼ ጋር በመሆን እናገኘው ነበር። በአንድ ወቅት አጋጥሞት ስለነበረ የጤና እክልም እንዲህ አውግቶን ነበር። 1997 እግሬ መቁሰል የጀመረበት ዓመት ነው። ከአሁኗ ባለቤቴ ከወይዘሮ ሮማን በዙ ጋር መኖር የጀመርኩትም በዚህ ዓመት ጀምሮ ነው። ይህች መቁሰል የጀመረችዋን እግሬን ወደ ቀድሞ ጤንነት ለመመለስ በብርቱ ጥረት አደረግን። ከወይዘሮ ሮማን ጋር ቤት ውስጥ የምናደርጋቸው አንዳንድ ሕክምናዎች ነበሩ። ህመሙ እየበረታብኝ የመጣው አሜሪካን ሀገር ሳለሁ ቢሆንም ኢትዮጵያ እያለሁ የእግሬን ቁስል አይቼ እንዳላየሁ ማለፍ አልቻልኩም። የብዙ ሆስፒታሎችን ደጅ ረግጬ የታዘዝኩትን መድኃኒት ተጠቅሜ ከበሽታዬ ለመዳን ጥረት አድርጌያለሁ። ማነከስ የጀመርኩት ወይዘሮ ሮማንን አግኝቼ የፍቅርና የትዳር ህይወት ከጀመርን የመንፈቅ ዓመት ቆይታ በኋላ ነው። ቁስሉ እንደ ልብ አላራመድ አለ። ወይዘሮ ሮማንን እጅጉን ያሳስባት ያዘ። "ኧረ ይሄ ነገር እንዴት ነው?" ትለኛለች በወጣው በገባሁ ቁጥር። ዝም ብለህ ቁጭ ትላለህ እንዴ? ኢትዮጵያ በነበርኩበት ጊዜ አድርጌው ስለነበረ ሕክምና እተርክላታለሁ። አንድ ነገር ማድረግ አለብኝ አለችኝ። እውነቷን ነው። አንድ ነገር መደረግ ነበረበት። ያም ነገር ወደ ተሻለ የሕክምና መስጫ ጣቢያዎች መሄድ ነው። ከአገር መውጣት፣ ወደ ውጭ አገር መሄድ፣ የደቡብ አፍሪካ ሆስፒታሎችን ደጅ መርገጥ። ይሄ ደግሞ በእኛ ፍላጎት ብቻ የሆነ አይደለም። አንድ ዶክተርም ብሎኛል፣ ጥላሁን ምን እየሆንክ እንደሆነ አልታወቀህም ልበል? ወደ ውጭ አገር ሄደህ ታከም ተባልኩ። ይህንን ለማድረግ ወጪው ከባድ እንደሆነ እኔም እሷም እናውቃለን። ግን አንድ ብልሃት ተከሰተልን። ወይዘሮ ሮማን የምትሰራበት ድርጅት የመስሪያ ቤት አባል የሆነ ወይም የአባሉ የትዳር አጋር የሆነ ወይም ደግሞ የአባሉ ልጅ የታመመ እንደሆነ ሙሉ የሕክምና ወጪውን የመሸፈን ግልጋሎት ይሰጣል። ይሄ ጥሩ አጋጣሚ ነው። ግን እኔና ወይዘሮ ሮማን ባሳለፍናቸው የትዳር ዓመታት ሁለት ልጆች እንውለድ እንጂ የትዳር ወረቀት የለንም፣ አልተፈራረምንም። ሳንፈራረም ነበር አብረን የኖርነው። ታዲያ እሷ የኔ ስለመሆኗ ልጆቿ ከኔም አብራክ ስለመከፈላቸው ያላቸው ማረጋገጫ ምንድን ነው? የእኛን አንድ መሆን መች ያውቁታል? ምን ተሻለ አልኳት። ደውለን እናማክራቸው። ማንን? ሼህ መሐመድ አላሙዲን ነዋ። እሷ ብቻ ሳትሆን ማንም የሚያውቀው ነው። አደጋ በደረሰብኝ ቁጥር ከሳቸው ቀድሞ ከጎኔ የሚቆም ሰው ማግኘት በጣም አስቸጋሪ ነው። ደውልላቸው አለችኝ። አመነታው። ሁል ጊዜ እሳቸውን ማስቸገር አስቸጋሪ መስሎ ታየኝ። ከጤንነት የሚበልጥ ነገር የለም። እንዲህ ያለውን ችግር ለሳቸው ያላማከርክ ለማን ልታማክር ነው? ማን ሊደርስልህ ነው? አለችኝ። ደወልኩላቸውና የሆንኩትንና በቅርብ ጊዜ ወዲህ እግሬ ላይ ስለተከሰተው ችግር አጫወትኳቸው። ያየኝ ዶክተር አደጋ ላይ መሆኔንና ከአደጋው ለመዳን ያለኝ አማራጭ ውጭ ሀገር ሄዶ መታከም መሆኑን የነገረኝንም አጫወትኳቸው። እሳቸው እንዲያደርጉልኝ የምፈልገው አንድ ነገር ነበር። ከወይዘሮ ሮማን ጋር ለ7 ዓመት ያህል በአንድ ጎጆ ውስጥ ስንኖር በመሃሉ የተፈጠረ ችግር ቢኖርም አለመፈራረማችንን ነገርኳቸው። መስሪያ ቤት ውስጥ ባስገባችው ፋይሏ የጥላሁን ሚስት ስለመሆኗና ትዳር ስለመመስረቷ የሚያትት ወረቀት የለም።
በሼሁ በኩል ምላሽ እስኪመጣ ድረስ እጃችንን አጣጥፈን አልተቀመጥንም። በሽማግሌ በኩል ተፈራርመን ወረቀቱን ወደ ፋይሏ ውስጥ ማስገባት። የመስሪያ ቤቷ ሰዎች ደግሞ እየተረባረቡልኝ ነው። ከዚህ ሁሉ ሩጫና ቀና ትብብር መሃል ከሼኩ በኩል መልስ መጣልኝ። በአስቸኳይ ወደ ደቡብ አፍሪካ ሄደህ ታከም፣ ሙሉ ወጪውን በእኛ ጣለው። ሄድን። ከወይዘሮ ሮማን ጋር ተያይዘን ወደ አንድ ስመጥር ሆስፒታል አመራን። ዕለቱ እሁድ ነበር። ዶክተሮቹ አዩኝ። ኦፕራሲዮን መደረግ አለበት አሉ። ማክሰኞ ልደረግ ፕሮግራም ተያዘ። ሆስፒታል ገብቼ አልጋ የያዝኩት ሰኞ ነበር። ማክሰኞ ሌሊት 12 ሰዓት አለኝ ዶክተሩ። ማክሰኞ እስኪመጣ ድረስ ረዥም ጊዜ ነበረንና ወይዘሮ ሮማን ሲያሳስባት የነበረ አንድ ጥያቄ ይዛ መጣች። ልቤን አታምነውም። ልቤን ማለት እንደማበዛ ታውቃለች። እሷ ደግሞ የልቤ ነገር አይሆንላትም። አገር ውስጥ እያለሁ ልቤን ባመመኝ ቁጥር ደረቴን ይዤ ወደ ሆስፒታል ብሮጥም እስከዛሬ ሲደረግልኝ የቆየው ሕክምና አሸር ባሸር መሆኑ ይሰማታል። እና አንድ ጥያቄ መዛ ለዶክተሩ ተነፈሰች። እስከ ማክሰኞ ዝም ብሎ አልጋ ከሚይዝ እግረ መንገዳችሁን ለምን ልቡን አትመረምሩልኝም አለቻቸው። ልቡን check አድርጉልኝ። አልተቃወምኳትም። ጥሩ አጋጣሚ ነበር። በዚህ አጋጣሚ ጉድለት በሚሰሙኝ የሰውነት ክፍሎቼ ላይ ምርመራ አድርጌ ጤናማ ሆኜ ወደምወደው ሙያ ሰተት ብዬ መግባት እፈልጋለሁ። ጥሩ ነው አለ ዶክተሩ። ጥሩ ነው። ነገ ፕሮግራም እንይዝላችኋለን። አጠቃላይ ምርመራ ሳይደረግለት ነው እንዴ ለነገ ኦፕራሲዮን የተቀጠረው ብሎ ጠየቀን። ወይዘሮ ሮማን ቀልጠፍ ብላ በጠየቀበት አፍ መልስ ሰጠችው። ጀነራል ምርመራ ተደርጎለታል፣ ግን ልቡን ለብቻ ብታዩለት ችግር አለበት። ማስታወሻ ያዘ። ሰኞ ዕለት አንድ የልብ ሕክምና ዶክተር ወደ ተኛሁበት ክፍል መጣ። የዚህ ዕለቱ ምርመራ ብዙ አላሳሰበኝም። ዋናው የነገው ነው። የነገው ቀን ከጋንግሪን ነፃ የምወጣበት ቀን መስሎ ታይቶኛል። የልቤ ነገር ያሳሰባት ወይዘሮ ሮማንን ነው። መጥፊያው ነው ተብሎ አንድ ነብይ ሹክ ያላት ይመስል። ዶክተሩ ይዞ መጣ። በለበሰው ጋውን ደረት ኪስ ላይ ስሙንና ሙያውን የሚነግር ጽሑፍ አለ። ከስሙ ይልቅ ሙያውን ነው ያነበብኩት። Pathologist ይላል። መረመረኝ። ሁኔታውን ልብ ብዬ ሳይ አንድ ነገር እንዳሳሰበው ያስታውቃል። ወይዘሮ ሮማንን አያት። መጀመሪያ የሆንኩትን ነገር በአይን ቋንቋ ሊያወራት ፈለገ። በደንብ ሊያነጋግራት ፈለገ። መነጋገር የሚገባን ነገር አለ አላት ድምፁን ቀንሶ። ምን ነው ችግር አለ ዶክተር አለች ብድግ ብላ። ቁጭ በይ ተቀመጭ። ባለቤቱ ነሽ አይደል? አዎን ዶክተር። ባልሽ በጣም እድለኛ ነው። ዛሬ ልቡን መታየቱ ትልቅ ነገር ነው። እንዴት? ልቡን ሳይታይ ኦፕራሲዮን ቢደረግ ኖሮ ለዘላለሙ ነበር የሚያንቀላፋው። እድለኞች ናችሁ። ይህን ልብ ይዞ ነገ ኦፕራሲዮን ቢያደርግ ኖሮ አሁን ከተኛበት ጠረጴዛ አይነሳም ነበር። ወይዘሮ ሮማን ስትደነግጥ አየኋት። ከዶክተሩ ጋር ተያይዘው ወጡ። ከጥቂት ደቂቃ ቆይታ በኋላ ተመልሳ መጣች። ምን ሆነሻል አልኳት፣ የፊቷን መለዋወጥና ያለመረጋጋቷን ነገር አይቼ። የሆንከው አንተ፣ እኔ ምን ሆናለሁ? ምን ሆኗል አሉሽ ደግሞ? የእግርህ ኦፕራሲዮን ነገ አይደረግም፣ ተሰርዟል። ለምን? የልብ ሕክምናው መቅደም እንዳለበት ዶክተሮቹ ተነጋግረው ወስነዋል አለችኝ። ወይዘሮ ሮማን ኋላ የተነገራትን እንደነገረችኝ ከሆነ risky ሁኔታ ላይ ነው ያለሁት። በዚያ ላይ የስኳር በሽታ አለብኝ። በደንባራ በቅሎ ቃጭል ተጨምሮ። እንዲታወቅባት አልፈለገችም እንጂ ወይዘሮ ሮማን ጭንቅ ውስጥ ገብታለች። በልቧ ጸጉሯን በግ አለ ሲሉት ይሞታል ብላ የምትተርትብኝ መስሎኛል። እኔም ደንግጫለሁ። ድንጋጤ የባሰው ደግሞ ዶክተሩ አዝናለሁ ሲል ነው። አዝናለሁ፣ ባልሽ ለሕክምና በሚያስቸግር ሁኔታ ላይ ነው ያለው። Artery ው blocked ሆኗል። Blocked ከመሆኑ የተነሳ catheter ኡ እንኳን መግባት አልቻለም፣ ዝግ ሆኗል አለ። ብዙ ያልገቡኝና የማይገቡኝ ነገሮች ለወይዘሮ ሮማን ይነግራታል። ዶክተሩ መልሶ መላልሶ የሚናገራቸው ቃላት ግን ከጭንቅላቴ አልጠፋም አሉ።
He's lucky ይላታል። እድለኛ እንድባል ያስቻለኝ ምን እንደሆነ አላጣሁትም። በየትኛውም ሰዓት በሆንኩበት ቦታ ቀጥ ለጥ በሚያደርግ የልብ ህመም ተይዣለሁ። መች እዚህ ደረጃ ላይ ይደርሳል ብዬ ገምቼ ውስጥ ውስጡን ተጎድቼ ኑሯል። ያለሽ መስሎሻል፣ ተበልተሽ አልቀሻል አለ ያገሬ ሰው። ይህ ሁሉ ውስብስብ ችግር መንስኤው የስኳር ህመሜ ነው። ስኳሬን በስርዓቱ አልተከታተልኩም። መግቢያ ቀዳዳ ማሳጣት ሲገባኝ እንደ ልቡ እንዲሆን ፈቀድኩለትና ይኸው አንክቶ ሊበላኝ ተነሳ። የደም ግፊቱ፣ የአመጋገብ ችግሩ፣ እነዚህ ሁሉ ተደማምረው ጤንነቴን በዜሮ ሊያባዙት ተነሱ። ጤናዬን ሳልከታተለው ቀርቼ ለእንዲህ አይነቱ ችግር አሳልፎ አይሰጠኝም ብዬ ተረጋግቼ ነበርና በገዛ ስንፍናዬ አፈርኩ፣ ተጸጸትኩ፣ ተደናገጥኩ። የሆነ ሆኖ ኦፕራሲዮን መደረግ ነበረብኝ። ተደረግኩ። ማደንዘዣ ከተወጋሁ በኋላ የሆንኩትን አላውቅም። ወይዘሮ ሮማን ግን እያንዳንዱን ነገር ልብ ብላ ከልቧ ትከታተል ነበርና ልቤ ላይ ምን እንደተሴረበት አጫወተችኝ። ዶክተሩ ሕክምናውን ሲጀምር የመዳን ዕድሌ 70% መሆኑን አስቀድሞ ነግሯታል። እንደኔ ባለ የልብ ህመም የሚሰቃይና ሌሎችም ተደራራቢ የጤና ችግሮች ያሉበት ሰው በዚያው ወደዚያኛው ዓለም ሊቀላቀል ይችላል እና ምን እናድርግ ተባባሉ ዶክተሮቹ። ቢሞትስ? ቢሞትብንስ? ኦፕራሲዮን የመደረጉ ነገር ተደረገም ቀረ ያው ነው። ውስጥ ውስጡን ተጎድቻለሁ። ሳልደረግ ብቀር ደግሞ ከዚህ በኋላ የሚኖረኝ እድሜ ትንሽ ነው። እነሱ እንደሚሉት ከሆነ ትንሽ ደግሞ ትንሽ ነው። አሁን ሊሆን ይችላል፣ ነገ ሊሆን ይችላል፣ አመት 2 ዓመት ሊሆን ይችላል። ብቻ ሳልታከም ቀርቼ ወደ መጣሁበት ልመለስ ያለኝ ጊዜ ትንሽ ነው። በዚህ ልብ ውዬ ሰነብታለሁ ማለት ከባድ ነው አሉ ዶክተሮቹ። ያሳዝናል አለቻቸው ወይዘሮ ሮማን። ኦፕራሲዮን እናድርገው ካል እያደረግነው ሳለ የሆነ ነገር ሊፈጠር ይችላል አሏት። እንዲህ ያለውን መርዶ በሰማች ጊዜ ወይዘሮ ሮማን ኡኡ ማለት ነበር የቀራት። የሁለቱም ውጤት ያው ሆነባት። የመኖር ዕድሌ እጅግ በጣም ጠባብ መሆኑን እየነገሯት ነው። ይህ ሁሉ ሲሆን እኔ አላውቅም። እኔ የለሁም፣ አነስቴዥያ ውስጥ ነኝ። የመጀመሪያ ሕክምናቸው ተካሄደ። ነገር ግን ውጤቱ አልተሳካም። በዚህ ልናድነው አልቻልንም። ያለን አማራጭ ልቡን ከፍተን መስራት ነው። ፈቃደኛ ነሽ ወይ አሏት። ወይዘሮ ሮማን ተቸገረች። ሰው የላትም። ምን ይሻላል ብላ የምታማክረው ሰው የላትም። ከአዲስ አበባ ሰው እንዲመጣላት ብታስደውል የሚመጡላት ብዙ ሰዎች እንዳሉ ታውቃለች። ግን እስከዚያው ድረስ አንድ ነገር በሆነስ? አልታወቃትም እንጂ ዶክተሮቹም በሷ ልክ ተጨንቀው ነበር። ወይዘሮ ሮማን ወስኚ፣ በአቶ ጥላሁን ጤንነት ጉዳይ ላይ ማንኛውም ሕክምና ከማድረጋችን በፊት አንቺ መወሰን አለብሽ። እሷ ደግሞ ኡኡ ትላለች። ሁለቱም አደጋ አለው። መፍቀድም መከልከልም ከሁለቱ አንዱን ስለመረጠች ከመሞት አልድንም ማለት አይደለም። በምንም ነገር ላይ እርግጠኛ መሆን አስቸጋሪ ነው። በኋላ እሷ እንደነገረችኝ አድርጉትም ሆነ አታድርጉት ብላ አንድ ቃል እስክትተነፍስ ድረስ አፏፏን ያያሉ። እሷ ደግሞ ግራ መጋባቷንና ለቅሷን እንጂ ምላሽ ለመስጠት አመነታች። መረጋጋት አቃታት። አይኖቿን ጨፍና መወሰን ስለሚገባት ጉዳይ ታስባለች። ጸለይኩ አለችኝ። በዚያን ጊዜ እግዚአብሔር ሆይ መዳን የሚችልበትን መንገድ ማመቻቸት የምትችለው አንተ ነህ። እኔ ጨክኜ ዶክተሮቹን አትንኩት ማለት አልችልም። አትንኩት ማለት እንዲሞት ፍቃድ መስጠት ነው። አንተው ከጎናቸው ሁንና የዶክተሮቹን እጅ ተዋስና ጥላዬን አድንልኝ አለችና ጸሎቷን ጨርሳ ዶክተሮቹ ወደሚገኙበት ክፍል መጣች። ምን ወሰንሽ አሏት። ቀጥሉ። ስራቸውን ሊጀምሩ ሲል ወደ ስመጥሩ cardiologist እግር ስር ወድቃ አደራህን ብላ ለመነችው። የተቻላችሁን ሁሉ አድርጉ። በጣም ጥሩ ተራ ሲይዝላችኋለሁ አለ። ቀኑ ደርሶ ይሁን ብላ ቃሏን የሰጠችበት ሕክምና እስኪደረግ እኔ ረዘም ባለ እንቅልፍ ውስጥ ሰምጫለሁ። ኋላ እንደነገረችኝ እሷ ደግሞ በጭንቅ ማዕበል ትንገላታለች። ቀኑ መጣ። ወደ ኦፕራሲዮን ክፍል ተገባ። አሁን ደግሞ ለ2-3 ቀን ያህል በዝምታ የሚሆነውን መጠባበቅ ይኖርባታል። እነዚያ የጭንቅ ቀናት አለፉና ዳንኩኝ። ፍርሃቴም ፍርሃቷም ፍርሃታቸውም ተወገደ። ስነቃ ሞተ ነበር እኮ አለችኝ። ልብህን አውጥተውት አሳዩኝ እኮ፣ አንተን ገድለው እኮ ነው ልብህን ያክሙት የነበረው ትለኛለች። ያ ሁሉ ይደረግ የነበረው እኔ ውስጥ ሌላ artificial ልብ ጨምረው ነው። ያ ህመምተኛ ልቤን አክመው ሲጨርሱ artificial ኡን አውጥተው እግዜር የፈጠረልኝን ልብ አስገቡልኝ። ከዚያ በኋላ የቀደዱትን ሰፍተው እንደነበርኩ አደረጉኝ። ይህ ሁሉ ሕክምና ከተደረገ በኋላ አልፎ አልፎ እንዲህ ትለኛለች። I suffered a lot፣ አንተ ነበርክ ታማሚው፣ ግን ሰውነቴ ሁሉ የተቦጫጨቀ ያህል በአእምሮ ብዙ ተጎድቻለሁ፣ ተሰቃይቻለሁ። ያን ሰሞን ላንተ ጤንነት ብዙ የምታገለው የሆነ ነገር እየደወለብኝ ነው። ለዚህ ነው እንዲህ አታድርግ ይጎዳሃል እያልኩ የምጨቀጭቅ። ጤንነትህን በተመለከተ ክትትልና ጭቅጭቅ የማበዛብህ ልብህን ስትታከመው የነበረህን ስሜት ስለማረሳው ነው ትለኛለች። እውነቷን ነው። እንዲህ የምትከታተለኝ ወድ አይደለም። ደግሜ በልብ ህመም የምሰቃይ ይመስላታል። እኔ ያላየሁትን ሁሉ አይታለች። እኔ በማደንዘዣ ውስጥ ስለነበርኩ እኔን ሆና ስትጨነቅ ነበር። የተዋወቅነው በፊት ቢሆን ኖሮ ትለኛለች አንዳንድ ቀን። ቢሆን ኖሮስ እላታለሁ ፈገግ ብዬ። የተዋወቅነው በፊት ቢሆን ኖሮ ለዚህ ሁሉ ህመም አትዳረግም ነበር ይሆናላ ትለኛለች። ወይዘሮ ሮማንን ያገኘኋት ወደ መጨረሻው አካባቢ ነው። ወደ ጎልማሳነት ለመግባት ስንደረደር አንተ እኮ ትለኛለች። አንተ እኮ ባለማወቅ ብዙ ኃጢአት ውስጥ የገባህ ሰው ነህ። በዚህ አለማወቅ ሰበብ ብዙ ችግር ውስጥ ገብተሃል ትለኛለች። እውነት ነው። እኔም የማምንበት ነው። እኔም ምለውን ነው ያለችው። ከልብ ሕክምናው በኋላ ወይዘሮ ሮማን ፊቷን በእኔ ላይ ለማዞር የማይቻላት ወይዘሮ ስትሆን አያታለሁ። አስቀይሜያት ስገኝ እንኳን በኃይለኝነት ከመመለስ ይልቅ በእርጋታና በዝግታ ልታቃናኝ ትሞክራለች። ለምን እንደዚህ እንደማደርግልህ ታውቃለህ? እግዚአብሔር ጸሎቴን ሰምቶኛል። ውለታውን እመልሳለሁ። ውለታዬ ምንድን ነው? የገንዘብ ውለታ አይደለም። ዛሬ ከትላንት ይበልጥ ኑሮዬን፣ የኢኮኖሚ አቅሜን አሳድገኸዋል ብዬ አይደለም። አንተን መልሶልኛል። የተቋረጠውን ግንኙነታችን እንደ እግዚአብሔር ፍቃድ ሆኖ ሊቀጥለው በቅቷል። ስለዚህ ለእግዚአብሔር ነው መመቸት የምፈልገው ትላለች። ልቤን ካየች በኋላ ሌላ የቤት እመቤት ሆና ነበር ያገኘኋት። ልቤን ኦፕራሲዮን ከተደረግኩ በኋላ ለ15 ቀናት ያህል እዚያው ደቡብ አፍሪካ ቆየንና ወደ አዲስ አበባ ተመለስን። ትንሽ ረፍት ካደረግን በኋላ ለዶክተሩ ደወልንለትና ጋንግሪን ህመም እየባሰና እንቅልፍ እየነሳኝ መሆኑን ነገርኩት። መልሱ አጭርና ግልጽ ነበር። በአስቸኳይ ኑ። ዶክተሩ ቀደም ሲል የሰጠን ቀጠሮ ነበር። ቀኑ ገና ቢሆንም ሌላ አዲስ ቀጠሮ ያዘልንና ከወይዘሮ ሮማን ጋር ተያይዘን ሄድን። ጋንግሪኑ ከባድ ደረጃ ላይ ከመድረሱ በፊት መረባረብ ነበረብን። ወደ ሆስፒታል የገባሁት እዚያ እንደሄድን በፍጥነት ነው። የእግሬ ነገር ተስፋ እያስቆረጠኝ ነበርና አምላኬን እባክህን ገላግለኝ ብዬ ለመንኩት። አምላኬ እንደፈለግክ ማድረግ ትችላለህ። ፈጣሪ ለካስ ቃሌን እየጠበቀ ነበር። ማታውኑ ቀኝ እግሬን አጣሁት። ቀኝ እግሬ ተቆረጠ። ከተቆረጠ በኋላ ለድፍን 48 ሰዓታት ተኛው። ምን የለ ምን የለ። ከተኛሁበት አልጋ ግርጌ አንድ መልክን የሚያሳይ መስታወት አለ። በመስታወቱ ውስጥ ፊቴን ሳየው ደንግጫለሁ። ተለውጫለሁ። መልኬ ነጥቷል፣ እንደ ፈረንጅ። ያ የቀድሞ ፊቴስ፣ በህመም ምክንያት ጥቀርሻ መስሎ የነበረው ፊቴስ? እያደር ፊቴ እየጠራ እየጠራ መጣ።
ሰውነቴ እየጨመረ መጣ። ልቋቋመው ያልቻልኩት የእንቅልፉን ነገር ነበር። እንቅልፌ አሸነፈኝ። አልፎ አልፎ ባንናለሁ እንጂ ለረጅም ሰዓት እተኛለሁ። ከእንቅልፍ ስነቃ ሮማን አይን አይኔን ስታየኝ አያታለሁ። ብቻዋን ናት፣ ሰው የላትም። እንደ ልቤ ላዋራት አልችልም። አይዞህ ትለኛለች። እንደዚህ ባለ ህመምና እንቅልፍ ውስጥ ሆኜ ሮማን ሌላ ወንድ እየወሰዳት ያለ ይመስለኛል። ቅናት ቢጤ ጠቅ ያደርገኛል። የት ሄደሽ ነበር እላታለሁ በቁጣ። የትም ትለኛለች። አሁን ዶክተሮቹ ሮማን የታለች እያሉ አልነበር? የት ሄደሽ ነበር? ኧረ ማንም አልፈለገኝም። እዚሁ አጠገብህ ነበርኩ። አንተን ጥዬ ደግሞ የት እሄዳለሁ? ትለኛለች ፈገግ ብላ። መልሷ አያረጋጋኝም። ነገሮች ተዘበራርቀውብኛል። አይኔን ስጨፍን እሷን የሚወስዱ ሰዎች የሚመጡ እየመሰለኝ እረበሻለሁ። የትም አትሂጂ እሺ? እሺ። ትንሽ ቆይና እተኛለሁ። መልሼ እነቃለሁ። ያስቃዠኛል። ሮማን ቶሎ ነይ፣ ቶሎ ነይልኝ፣ ነርሶቹ ሊገሉኝ ነው፣ አድኚኝ እላታለሁ። አይዞህ ብላ ታረጋጋኛለች። ሊገድሉኝ ነው፣ ዶክተሮቹ እንዴት አድርገን እንግደለው እየተባባሉ ነው፣ የትም አትሂጂ እሺ እላታለሁ። ይህ ሁሉ የሚያስቀባጥረኝ አኔስቴዥያው እንደሆነ አውቃለሁ። አኔስቴዥያው ሲያልቅ ትወጣለህ ብሎኛል ዶክተሩ። ነቃሁ። ስነቃ በፍጹም ያልጠበቅኩት ነገር እየተጎተተ ወዳለሁበት ክፍል ሲገባ አየሁ። ዊልቸር አመጡና አልጋዬ አጠገብ አስቀመጡ። ወጣ ገባ የምታደርገኝ ወይዘሮ ሮማን ናት። በክራንች መሄድ መልመድ አቃተኝ። በክራንች መሄድ ራሱን የቻለ ልምምድ ይጠይቃል። በተለያዩ የህይወት አጋጣሚዎች ያየኋቸውና የተዋወቅኳቸው አካል ጉዳተኞችን አሰብኩ። ስቃያቸውን አሰብኩት። ያዩትን አበሳ እያሰብኩ ለነሱ ማዘን ጀመርኩ። በክራንች መሄድን መለማመድ ነበረብኝ። እንደምገምተው ቀላል አልነበረም። አዎን መለማመድ ነበረብኝ። ከእንግዲህ እንደ ልብ ሮጥ ሮጥ ብሎ ወደ ፈለጉበት መድረስ የለም። የህይወት መንገዴ ተቀይሯል። የነበረኝን ነገር አጥቻለሁ። ይህ ሁሉ የሆነው ግን ጤናማ ለመሆን ነበር። ራሴን ለማኖር ብዬ የከፈልኩት መስዋዕትነት ነው። ነቀዝ እንዳነከተው በቆሎ ተቦርቡሬ እንዳላልቅ የተመረዘውን የሰውነቴን አካል ለማስወገድ ቁርጥ ያለ እርምጃ መውሰድ ነበረብኝ። ሮማን የተሰማትን ነገር ደብቃ ምንም ያልተፈጠረ ያህል ሁሉም ነገር ከዚህ ቀደም እንደነበረው የቀጠለ ይመስል ታዝናናኛለች፣ ታጽናናኛለች። ዊልቸር ላይ ታደርግና አንዴ ወደዚያ አንዴ ወደዚህ ወስዳ ትመልሰኛለች። ፀሐይ ስፈልግ ወደ ፀሐይ፣ ጥላ ስፈልግ ወደ ጥላ። እንዲህ እያለ ቢቀጥልም ቀናት እየጨመሩ ሲመጡ በቀኝ እግሬ ላይ ስለተወሰደው እርምጃ የሰሙ ወዳጆቼ የደቡብ አፍሪካን አፈር ረግጠው ወዳለሁበት ሆስፒታል መጡ። በተለይ የማረሳው ታማኝ በየነ፣ ንዋይ ደበበና ዓለም ፀሐይ ወዳጆ ከአሜሪካን ተነስተው የመጡበት ቀን ነበር። አብርሃም የተባለ ወዳጃቸውም ከነሱ ጋር መምጣቱን አስታውሳለሁ። እነዚህን ወዳጆቼን ባየሁ ጊዜ ራሴን መቆጣጠር አቃተኝ። እንደ በፊቱ የወዳጅነት ሰላምታ መለዋወጥ አቃተኝ። ወደ ባሻነቱ መጣ። ከእያንዳንዳቸው ጋር ተቃቅፈን መላቀስ ብቻ ሆነ። ያጣሁትን ነገር በጤናዬ ሰበብ ያጣሁትን ቀኝ እግሬን አሰብኩ። እነሱም ያው እንደ ልቡ ሆኖ መድረክ ላይ ወጥቶ ይውረገረግ የነበረውን እኔነቴን አስበው ነው መሰል ጉልበቴ ስር ሆነው ትከሻዬን አቅፈው ያለቅሳሉ። በመጨረሻም ለቅሷቸውን ማቆም ሲያቅታቸው መቆጣት ጀመርኩ። እንዲህ የምትነፋረቁ ከሆነ ውጡልኝ አልኳቸው። ውጡልኝ ብያለሁ፣ ውጡልኝ። ልታሳዝኑኝና ልታስለቅሱኝ አይደለም የምፈልገው፣ ልታጠነክሩኝ እንጂ አልኳቸው። ወደ ንዋይ ዞር አልኩና አየር ወለድ ጠንካራ ነው፣ ልታጠነክሩኝ እንጂ ልታሳዝኑኝ አይገባም አልኳቸው። አንዲት እንደ ዘበት ጣት ላይ ብቅ ያለች ቁስል ጋንግሪን በሚል በሽታ ተጠርታ ቀኝ እግሬን አስጎመደችው። እስካገግም ድረስ ሆቴል መቆየት ነበረብን። አንድ ቀን ምሳ ሰዓት ደርሶ ምሳ ለመብላት ወደ ሬስቶራንት ሄድንና ሮማን በዊልቸር እየገፋችኝ ልንበላ ተዘጋጅተን ሳለ ወይዘሮ ሮማን አንድ ነገር ትዝ አላት። ለካስ የምወስደውን መድኃኒት ክፍላችን ውስጥ ረስተነው ኑሯል። መርፌውን፣ ኪኒኑን። ደግነቱ እኔን ለማን ጥላ እንደምትሄድ ማሰብ አይጠበቅባትም ነበር። ሬስቶራንቱ ውስጥ የሚያውቁኝ ሀበሾች አገኘን። መጣሁ አጫውቱልኝ ብላ ወጣች ወደ መጣንበት ፎቅ። ከጥቂት ደቂቃ በኋላ ተመልሳ ስትመጣ ተአምር ያየች ይመስል ተደናግጣ ነበር። ምን ሆነሻል? ስልክ አለችኝ። ታዲያ ስልክ ቢደወል እንዲህ ያስደነግጣል? አልኳት። ሰልችቶን ነበር። ስልካችን ያለማቋረጥ ይጠራል፣ እናነሳዋለን። ስለ ደህንነቴ መረጃ እጠየቃለሁ፣ እመልሳለሁ። ከማውቃቸው ሰዎች ይልቅ እኛ ነን የምናውቅህ የሚሉ አድናቂዎች ይደውላሉ። የእግሬ መቆረጥ ትልቅ ዜና መሆኑን የገባኝ ከተለያዩ የዓለማት ክፍል ሲደወልልኝ ነበር። ከአሜሪካ፣ ከኢሮፕ፣ ከአውስትራሊያ ቤተሰብ፣ ወዳጅ ዘመድ፣ የጥንት ጓደኛ፣ የቀድሞ የሥራ ባልደረባ፣ የሙያ አጋሮቼ፣ የመገናኛ ብዙሃን ሙያተኞች፣ አድናቂዎች የማይደውል አልነበረም። ምን የተለየ ነገር አጋጥሟት ነው ታዲያ እንዲህ ትንፋሿ ቁርጥ ቁርጥ እያለ ስለ ስልክ መደወል የምትነግረኝ? የሆነው ግን ሌላ ነበር። ወይዘሮ ሮማን የረሳችውን መድኃኒት ለማምጣት ወደ ክፍላችን ስትገባ ስልኩ ጠራ። አነሳችው። ጤና ይስጥልኝ አለቻቸው። የማታውቀው ሰው ነው። ደክሟትና ሰልችቷት ስለነበር መልእክት ተቀብላ ወደ እኔ ለመምጣት ተጣድፋ ነበር። ማን ልበል ስትል ከሊቀመንበር ነው የተደወለው። ጥላሁን ገሰሰን ማግኘት ፈልጌ ነው አለ። ሊቀመንበር አለች ግራ ገብቷትና ተደናግጣ። አዎ ከሊቀመንበር መንግስቱ ኃይለማርያም፣ እኔ ረዳታቸው ነኝ። ጥላሁንን ማግኘት ፈልገው ነበር። አሁን ይኸው አመጣዋለሁ ጌታዬ። ምሳ ለመብላት ወደ ሬስቶራንት ሄዶ ነበር። አሁኑኑ ከ5 ደቂቃ በኋላ መልሰው ይደውሉ። በፍጥነት ሊፍት ውስጥ ገብታ ወረደችና የተንደረደረች መጥታ ስልክ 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 አለችኝ። ደግሞ ልታመጣው የነበረውን መድኃኒት አልያዘችም። በዊልቸር እየገፋችኝ ወደ ፎቅ ስናመራ ነው የሰማችውን የነገረችኝ። እኔንም ገርሞኛል። እንዴት ሊቀመንበር መንግስቱ? አንድ ቀልድ ቢጤ ያማረው ሰው በስሜታችን ሊጫወት ያሴረ መሰለኝ። ሊቀመንበር መንግስቱ እኔ ስዘፍን ሰምተውኝ ያውቃሉ። እኔና ጓደኞቼ አገር ነክ የሆኑ ስራዎቻችንን ይዘን ለሰራዊቱ አባላት በምንጫወትበት ጊዜ ታንክ ላይ ተቀምጠው ያዳምጡን እንደነበር አስታውሳለሁ። በአንድ ወቅት ከሱዳን ፕሬዝዳንት ጋር ሆኜ stage ላይ ፎቶ መነሳቴን አልዘነጋም። ይህንን እድል ግን ከሊቀመንበር መንግስቱ አግኝቼው አላውቅም። ከመንግስቱ ጋር የተነሳሁትን ፎቶ አይቼው አውቃለሁ ያለኝ ሰው አለ። እኔ ግን መቼ፣ የትና በምን ሁኔታ አግኝቻቸው ፎቶ እንደተነሳሁ አላስታውስም። የሆነ ሆነና ወደ ክፍላችን ስንገባና ስልኩ ሲጮህ እኩል ሆነ። ወይዘሮ ሮማን አነሳችው። ሃሎ፣ ማን ልበል? ረዳታቸው መሆኑን ነገራት። ስልኩን አቀበለችኝ። ሊቀመንበር ነኝ አለኝ አንድ ድምፅ። ሊቀመንበር ማን አልኩ ኮስተር ብዬ። ስንት ሊቀመንበር አለህ አለኝ ሰውየው እየሳቀ። ያው ጓድ መንግስቱ ኃይለማርያም ናቸዋ ከሐራሬ ዚምባብዌ። እሺ ጌታዬ አልኩ። እሳቸው ቀረቡ። ጓድ ጥላሁን እግዚአብሔር ይማርህ፣ የእግርህን መቆረጥ ሰማንና በጣም አዘነን። ምን ይደረግ፣ መተን እንዳንጠይቅህ ያለንበትን ሁኔታ ታውቃለህ። አውቃለሁ ጌታዬ፣ ይህም ይበቃኛል አልኳቸው። አይዞህ፣ ምን ከእንግዲህ ወዲህ እንደነ ኃይለ ገብረስላሴና ቀነኒሳ በቀለ ማራቶን አትሮጥበት። አይዞህ፣ ለእናት ሀገርህ ብዙ ሰርተሃል። ከእንግዲህ ወዲህ የሚቀርህ ነገር ስለሌለ እግሬን አጣሁ ብለህ ብዙ አትጨነቅ። አይዞህ በርታ አሉና ተሰናበቱኝ።
ስታመም መድከሜን እኔ አላቋረጥኩም፣ በበሽታ ሽታሽ ልክፍት ከመሞት አልዳንኩ። በዓለም ላይ ብቀመጥ ጭራሽ ትመንን ፍጡር በመሆኔ ከመሞት አልድንም።